ሰላም ጤና ይስጥልኝ። ዶክተር መሐመድ ነኝ፣ የልብና የውስጥ ደዌ ስፔሻሊስት። የደረት ህመም ምክንያቶች ብዙ ናቸው። የደረት ህመም የቀላልም የከባድን በሽታ ምልክት ሊሆን ይችላል። በድንገት የሚከሰት የደረት ህመም እስከ 20% ወይም ደግሞ ከአምስት ሰዎች አንዱ ለህይወት አደገኛ የሆነ ወይም ደግሞ ህይወትን አደጋ ላይ የሚጥል በሽታ ህመም ምልክት ሊሆን ይችላል። ከዚህ ውስጥም የልብ በአንደኝነት ደረጃ የሚቀመጥ ነው። ስለዚህ በልብ ህመም ምክንያት የሚከሰት የደረት ህመም ስሜቱ ምን አይነት ነው የሚለውን ለመለየት በአራት መክፈል እንችላለን። አንደኛው አብዛኛው ጊዜ የህመም ስሜቱ ደረታችን መሀል ላይ ሲሆን አንዳንድ ጊዜ የላይኛው የሆዳችን ክፍል ላይ ሊሰማ ይችላል። የደረት ስሜቱ እንደ ህመምና እንደ ውጋት የሚገለጽበት ሁኔታ ቢኖርም ብዙ ጊዜ ግን የመክበድ፣ የመጨበጥና የመጭነቅ አይነት ስሜት ነው። ሁለተኛ የደረት ህመም ወደ ትከሻ፣ ወደ አንገት፣ ወደ ቀኝ እጅ፣ ወደ ግራ እጅ፣ አንዳንድ ጊዜ ወደ ሁለት እጆችም ሊሰራጭ ይችላል። ሶስተኛ ህመሙ የሚቆይበት ጊዜ ለተወሰኑ ደቂቃዎች ሲሆን ፈጥኖ መራመድ፣ ድንገተኛ የሆነ ጭንቀት ወይም ድንጋጤ ያባብሱታል እና እነዚህ ነገሮች ደግሞ ሲቀንሱ ወይም ደግሞ like ጭንቀቱ ሲተው ህመሙ የሚቀንስ ወይ ደግሞ የሚጠፋ ይሆናል ማለት ነው። አራተኛ የስኳር ታማሚዎች ሴቶችና እድሜያቸው የገፉ ሰዎች የልብ በሽታ ኖሯቸው የደረት ህመም ላይኖራቸው ይችላል። አንዳንድ ጊዜ ከፍተኛ የሆነ ድካም፣ የማላብ ስሜት፣ ማቅለሽለሽና ማስታወክ፣ የሆድ ቁርጠት፣ የደረት ህመም ሳይኖር የልብ በሽታ ምልክት ሊሆኑ ይችላሉ። ስለዚህ እንደዚህ አይነት ስሜቶች ሲኖሩ ጊዜ ሳይወሰድ አቅራቢያ ወደሚገኘው የጤና ተቋም መሄድ ያስፈልጋል።